ሰላም፣ እንዴት ናችሁ? ሮቤል እባላለሁኝ። Cinematographer and director፣ የሮ Production founder እና owner ነኝ።
ሮቤል፣ በመጀመሪያ ስለ አስተዳደግ ንገረን።
እኔ ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። Background ኤ ያው እንደ ማንኛውም የአዲስ አበባ ልጅ ያው በትምህርት ላይ ነው background የነበረው እና I studied ያው computer engineering የጨረስኩትኝ መቀሌ ዩኒቨርሲቲ።
ለምን film maker መሆን ፈለክ?
Film maker ለመሆን የፈለግኩበት exact እንደዚህ የምለው ምክንያት የለኝም። Normally ግን it's just passion እና የወሰደኝ ነው፣ መንገድ የወሰደኝ ነው ብዬ ነው የማስበው። እና at first የጀመርኩትኝ 3D ነው። 3D design በ 3D Autodesk Maya በሚባል software just እንደ ድንገት ነው የጀመርኩት። በዛው አድርጌ እሱን ቪዲዮ edit ለማድረግ በምንቀሳቀስበት ሰዓት ላይ በዛው ነው ወደ film making ውስጥ የገባሁት። እና በባህሪም የሆነ አንድ ነገር ሰው በአንድ ጊዜ ይረዳዋል ብዬ አላስብም እና ደጋግሜ ደጋግሜ ነው የማወራው። እና ያን ነገር more የሚገልጽልኝ film making እንደሆነ like እዛ ውስጥ አገኘሁትኝ። ማለት ፊልም በምሰራበት ሰዓት ላይ፣ ለሰዎች visual ነገር በምሰራበት ሰዓት ላይ explain ለማድረግ፣ ውስጥ የሚሰማን ስሜት፣ ውስጥ የሚሰማኝን ነገር ለሰዎች ለማሳየት easier የሆነ medium ሆኖ አገኘሁትኝ in the long run ማለት ነው። ያንን ግን understand አድርጌው አይደለም መጀመሪያ ላይ ስጀምረው፣ just አሪፍ የሆነ beautiful የሆነ ነገሮችን create ለማድረግ ስል ነበር የጀመርኩት።
ሮ Production እንዴትና ለምን ተመሰረተ?
So ሮ Production የተጀመረው ዩኒቨርሲቲ ውስጥ ነው። አንድ ጓደኛ ነበረኝ፣ ያሬድ የሚባል ጓደኛ ነበረኝ እና ለምንድን ነው production create ማድረግ የማንችለው? እንችላለን እኮ፣ like እንስራ ብሎ እሱ ነው እንደውም initial idea ውን የነገረኝ። እና መጀመሪያ ሲጀመር ሮ Production ም አልነበረም ስሙ፣ just እዛው በ group ኢትዮ ዳይመንድስ ብለን ነበር የጀመርነው። እና ከዛ በኋላ ግን እኔ more እዛ ውስጥ dive እያረኩ መጣሁኝና ሙዚቃ ቪዲዮችን ስንሰራ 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 እያለ እንግዲህ አሁን ያለበት ደረጃ ላይ ደርሷል ማለት ነው።
ሙነይ ሙነይ ውሽጠይ ክነግረካ።
ወጣት cinematographer እና ዳይሬክተር ሆነህ ወደ ሲኒማ ኢንዱስትሪ ስትገባ ምን አይነት ፈተናዎች ገጠሙ?
እንዳልኳችሁ ከ specially ግቢ ውስጥ እያለሁ የተለያዩ ሙዚቃ ቪዲዮችን ሰርቻለሁ ለተለያዩ አርቲስቶች እዛ specially መቀሌ ላሉ አርቲስቶች ማለት ነው። እና ከወጣሁ በኋላ ግን በጣም ነው የከበደኝ። ለምንድን ነው የከበደኝ? እዚህ አዲስ አበባ መጣሁ። I don't know anyone፣ connection የሚባል ነገር የለኝም። Connection መገንባቱ ነው ዋናው ነገር። ደግሞ film making ላይ team work፣ team work ነው እና team ህን መገንባት፣ ከአንተ ጋር የሚሰሩ ሰዎችን መሰብሰብ፣ recruiting፣ ያ ነው the whole process። እኔ like this past 5-6 years ያ ነው ለእኔ process ኡ። እና ያን ነገር ደግሞ ለማድረግ connection ኦች አልነበረኝም እና የከበደኝ part እሱ ነው። ብር ተበድሬ ምናምን ነገር ከቤተሰብ ቀጥታ ዝም ብዬ ቢሮ ነበር የከፈትኩትኝ ሮ Production ብዬ። Was hard struggle ነበር እና like አንድ ሙዚቃ ቪዲዮ ሰርታችሁ እዛው ላይ ነበር payment ኡ ምናምን፣ like የሆነ loneliness ነበረው መጀመሪያ ስጀምር አካባቢ ማለት ነው። ከዛ በኋላ ግን በተለያዩ connection ኦች specially የተለያዩ ሰዎችን ማግኘት ጀመርኩኝ። Main part in my career ብዬ የማስበው ዜማስን የተዋወቅኩ ጊዜ ነው። ዜማስ ምናልባት ካወቃችኋቸው at that time ፍቅር የታለሽ የሚል ሙዚቃ ክሊፕ ሰርተው ነበር እና እነሱም ልክ እንደኔ they were starting out እና እንደ ድንገት እኔ ሙዚቃ ቪዲዮ የሰራሁላቸው ልጆች እነሱ ጋር ሙዚቃ ይሰሩ ነበረ። ከዛ በዛ connection ተገናኘን እና ከእነሱ ጋር ስንገናኝ ነው more እነሱ ሙዚቃ ይሰራሉ ለተለያዩ client ኦች፣ እኔ ደግሞ ቪዲዮ እሰራለሁ። በእንደዚህ አይነት business relationship ስራ ጀመርም ማለት ነው። This is like 6 years ago አካባቢ ማለት ነው።
አራዳ ግልጽ ነው አቤት እውነቱን ንገራት፣ ሳይጠየቅ አይመለስ ክፈልብን አሳያት ተረጂ ዓለም ዘጠኝ
Music clip ላይ ትኩረት ያደረክበት ምክንያት አለ?
ሙዚቃ ቪዲዮ ላይ የቆየሁበት ወይም ደግሞ ሙዚቃ ቪዲዮ ላይ በደንብ አተኩሬ መስራት የምወደው የሚመስለኝ I think በሙዚቃ ቪዲዮ ስለጀመርኩኝ። Art form ስጀምር ፊልም ልስራ or something አላልኩኝም። ቀጥታ ሙዚቃ ቪዲዮ ለመስራት ነበረ ጅማሮ እና በዛ ምክንያት more እዛ ላይ አንድ art form ደግሞ like በደንብ developed ያረክበት stage ላይ ወይም ደግሞ ራስክን በደንብ የገነባህበት ላይ ነው more ስራዎች የሚመጡልህ በዛ ነው። Professional እየሆንክ የምትሄደውም በዛ ነው እና በዛ ስለጀመርኩ ይመስለኛል ሙዚቃ ቪዲዮ ላይ አተኩሬ እየሰራ ያለሁት።
እንደምታዘል ሳምንሽ እንደማትጎጂ
መጀመሪያ የሰራኸው የማንን music video ነበር?
የመጀመሪያ ሙዚቃ ቪዲዮ was not like ሳሞን የዜማስ አይደለም። የመጀመሪያ ሙዚቃ ቪዲዮ like እዛው ግቢ ያለው መቀሌ ዩኒቨርሲቲ የሰራሁት ነው። የአክስቴ ልጅ ነበረች እና ለእሷ ነው ሙዚቃ ቪዲዮ እዛው የሰራነው። በራሴም ካሜራም አልነበረም እና ከዛ ነው የጀመርኩትኝ። ግን የመጀመሪያ ጥሩ የሚባል ሙዚቃ ቪዲዮ ብዬ ማስበው ቤላ ቤል የሚባል ልጅ ነበር። ገሞራ የሚል ሙዚቃ ቪዲዮ፣ እሱ ሙዚቃ ቪዲዮ ነው ሰዎች ጋር በአንድ ጊዜ ስማችን እንዲደርስ ያደረገልን ብዬ የማስበው ሙዚቃ ቪዲዮ ማለት ነው።
አርገበገበችውና ቀልቤን ልታሸፍተው፣ እኔም ከሷ ብሼ ጎበዝ አይቼ እንዳላየው።
ከዛ በኋላ ግን እንደ second boom የሳሞን ትዝታ የሚለው ሙዚቃ ቪዲዮ
ትልቅ ውሸት መውደድ ቃል ለሚቀደድ
I think emotionally just ሰዎች በጣም connect ያደረጉ ከሙዚቃው ጋርም ከቪዲዮ ጋርም ማለት ነው። እና ቪዲዮውንም ደግሞ like የሆነ በደንብ አስበንበት ረጋ ብለን ለ7 ቀን ለምናምን የሰራነው እና it was like የሆነ ብዙ ሰዎች ፊልም ይመስላል ምናምን፣ ብቻ የሆነ ከሰዎች ጋር በጣም connect ያደረገና በሱ ሙዚቃ ቪዲዮ ደግሞ more የእኛ ስም እንዲታወቅ ያደረገልን ሙዚቃ ቪዲዮ ነው ማለት ነው።
ነው ስጦታ ትዝታ
እሺ ሮቤል፣ የሳሞን ትዝታ ክሊፕ ሂደቱ ምን ይመስል ነበር?
Initial idea ው፣ መጀመሪያም idea ው like ሙዚቃው ሲሰራ ጀምሮ ስለ አንድ በፍቅር ስለተጎዳ ሰው ነበር እና ብቻ ሰክሮ ነው የዘፈነው like ሀሳቡ እና ያ በጣም አሪፍ ሀሳብ እንድናመጣ አድርጎናል። እና at that time production manager የነበረው አሁን assistant director ከኔ ጋር ነው የሚሰራው ኪሩቤል፣ እሱ ነው initial idea ውን ለምን why not ከመጀመሪያው በአንድ night የምንጨርሰው ሙዚቃ ቪዲዮ አናደርገውም ብሎ initial idea ውን ያመጣው እሱ ነበር። እና በዛ ነው ተነስተን ዋናው pre-production ላይ ነው እና pre-production ላይ በደንብ ነበር የተዘጋጀንበት ባለው በጀት፣ በነበረው በጀት በዛ ጊዜ። በሜካፕም ቤቲ የምትባል ልጅ ነበረች። በጣም አሪፍ ሜካፕ ነበር የሰራችው እና discuss ነው ያደረግንበት ለአንድ ወር የሚሆን። አልበሙን ቀድሞ ነበር ያሰማንና ሳሞን ከአልበም ውስጥ ይሄኛው ሙዚቃ ቪዲዮ ነው መስራት እንፈልገው ያልኩት እኔ መጀመሪያ እንደሰማሁት። እና ከዛ በኋላ ረጋ ብለን፣ ምክንያቱም we were friends already፣ ስለዚህ ረጋ ብለን 7 ቀን ፈጅቶብናል process ኡ። ያንን 7 ቀን ሙሉ ማታ ማታ ስለሚቀረጽ ማለት ነው 7 ቀን የፈጀብን። ማታ ማታ አንዳንድ scene እያደረግን clean clean እያደረግን ነበር የሰራነው እና was nice።
Cinematographer፣ director፣ editor እና colorist ሁሉንም የምትሰራበት የተለየ ምክንያት አለ?
The first one is DP. That like DP ነኝ፣ like cinematographer ነኝ። Directing ለእኔ ሰከንድ ነው personally ማለት ነው። ከዛ በኋላ ደግሞ editing ላይ እና color ላይ interested ነኝ። ምክንያቱም as a DP ራስህ የሰራኸውን ነገር edit ስታደርገው ብዙ ጊዜ አሪፍ ነገር ስለምታመጣ ማለት ነው።
የመጀመሪያ ስራህን የቀረጽክበትን ካሜራ ታስታውሳለህ?
መጀመሪያ የጀመርኩበት ካሜራ 7D Mark II ይባላል። የፎቶ ካሜራ ነው፣ DSLR ካሜራ ነው። በሱ ነበር ብዙ ሙዚቃ ቪዲዮችን ሰርቼ የጀመርኩበት ካሜራ። ግን more like በብዙ ዓመት የሰራሁበት እና በጣም የምወደው ካሜራ Blackmagic ነው። More recently ደግሞ ያው FX3፣ በ FX3 መስራት ጀምረናል። Like FX6፣ በ FX3፣ በ FX6 በእነዚህ ካሜሮች እየሰራን ያለ ነው። ከዛ ውጭ ግን mostly like እኔ more gravitate የማደርገው ወይ ደግሞ concentrate ማድረግ የምፈልገው፣ focus ማድረግ የምፈልገው ካሜራ ላይ አይደለም፣ ሌንሶች ላይ ነው። Image ን shape የምታደርገው በሌንሶች ነው።
በስራዎች ላይ የምትጠቀመው የመብራት ፍልስፍና ምንድን ነው?
የእኔ lighting philosophy ብዬ የሚይዘው like motivation ነው። Motivation ላይ more አተኩራለሁ። ማለት natural light መጀመሪያ አንድ ቦታ ላይ ሲሄድ የማየው እሱን ነው። Natural light ኡ ከየቱ በኩል ነው የሚመጣው ነው እና ቤት ውስጥ ያሉ light ኦችን አያለው። ለምሳሌ እንደዚህ practical light ኦች ልናይ እንችላለን። Lamp ኦች፣ የተለያዩ lamp ኦችን አያለው። ከእነሱ motivated ሆኖ የሚመጣ lighting በጣም ደስ ይለኛል እና ብቻ seamless ለማድረግ ነው የምፈልገው። Lighting ላይ በርቶበት የሆነ ሰው የሚያስታውቅ የሆነ lighting setup እንዲመስል አልፈልግም እና ያን ለማድረግ ነው every time የምጥረው እና ያንን ለማድረግ ደግሞ የተለያዩ modifier ኦችን፣ light ኦችን እጠቀማለሁ ማለት ነው።
ለእኔ የተከፈለልኝን ሳስበው አድካሚ በሆነው ጉዞ መትጋትን፣ ጫፍ ላደርሰው ያቀድኩትን ድል ስለማድረግ ያስታውሰኛል። አድዋ።
ስለ ኢትዮጵያ ፊልም ምን ታስባለህ?
በጣም ብዙ ሰው ኢትዮጵያ ፊልም አላይም ምናምን ሊል ይችላል። እኔ ምንድነው የማስበው፣ ኢትዮጵያ ፊልም ላይ On the right path አልሄደም የሚል አስተሳሰብ አለኝ። ማለት on the right path ም የነበረበት time ኦች አሉ፣ ግን at same time ደግሞ አማተር ፊልሞቹና professional የሚባሉት ፊልሞቹ የተደባለቁበት እንትኖች አሉ። በጣም ብዙ ፊልሞችን ያው እንደ ሁሉም ኢትዮጵያዊ አይቼ ነው ያደግኩት፣ የድሮ ፊልሞችን ማለት ነው። አሪፍ story፣ አሪፍ concept ይዘው when it comes to cinematography professionally ያልተሰሩ ፊልሞች በጣም ብዙ ፊልሞች አሉ። Mostly ግን በደንብ የማስበው ምንድን ነው፣ በጀት ነው። በጀት የለንም። በጀት የለንም ስልህ ለአንድ ፊልም የሚወጣው በጀት በጣም ትንሽ ነው። ከበጀቱ ውጭ ደግሞ የሚሰራበት time፣ በጀቱም ስለሌለ time ኡን በጣም ትንሽ ነው። ስለዚህ በትንሽ time በትንሽ በጀት ሊሰራ የሚችለው ነገር፣ የፈለገ ጎበዝ የሆንክ cinematographer ብትሆን፣ የፈለገ ጎበዝ የሆንክ ጸሐፊ ብትሆን፣ በዛ በጀት ሊሰራ የማይችል ነገር ነው እየሞከርን ያለ ነው። እና ከበጀቱ አንጻር አንዳንድ ጊዜ አሪፍ የምትለው ስራዎች አሉ። ግን most ኢንዱስትሪውን የገደሉት ነገሮች ደግሞ ያን በጀት በመፍራት አንድ genre ላይ stuck የማድረግና ተደጋጋሚ የሆነ ነገር የመስራት እንትን ስለነበረ ብዙ ሰዎች ወደ ውጭ ፊልሞች more gravitate አድርገዋል። እና I think አሁን ያለው የቴክኖሎጂውም gap፣ ትላልቅ የሚባል ሲኒማ ካሜራዎችም እንደዚህ አንሰው መምጣታቸው፣ ዋጋቸውም አንሰው መምጣቱ እና ደግሞ more accessible መሆኑ ፊልሙ more እንዲነቃቅ ያደርገዋል ብዬ አስባለሁኝ። ግን በጣም ማደንቃቸው ብዙ ፊልሞች፣ ኢትዮጵያዊ ፊልሞች ተሰርተዋል እኛ ሀገር ውስጥ።
አይተህ የወደድካቸው፣ ሌሎች ቢያዩት የምትላቸው የኢትዮጵያ ፊልሞች አሉ?
እኔ በጣም የሚመቸኝ የኢትዮጵያ ፊልም ካየኋቸው ውስጥ የሾላ ዛፍ የሚል ፊልም or Fig Tree የሚባል ፊልም አለ። Acting ኡን direct ያደረጉበት መንገድ እስካሁን ድረስ በጣም የማደንቀው ፊልም ነው። Especially የሆነ moment ኡን time ኡን በደንብ አድርገው የሰሩበት ፊልም ነው እና tension ኡን በጣም ፈጥረውታል እና እሱን ፊልም በጣም አደንቀዋለሁ። ከዛ ውጪ ያው ጤዛ ሁሉም ሰው የሚለው ነው። በጣም የምወደው ፊልም ነው።
ይህ ቦታ ገነት እንጂ ሲኦል አይደለም።
ሮብ ፕሮዳክሽን ከሙዚቃ ባሻገር ኢትዮጵያዊ ፊልሞችን የመስራት ሀሳብ አለ?
As a filmmaker ፊልም ካልሰራ ዋናው ዓላማ እሱ ነው፣ ፊልም መስራት ነው። እና የሚያኮራ ወይም ደግሞ ብዙ ቦታዎች ላይ ሊያስኬደን የሚችል ፊልም ለመስራት ነው የምንፈልገው። እና ለዛ ነው we're taking time idea ዎችን በመሰብሰብ ላይም እና ደግሞ potential ላይም። አሁን ለምሳሌ በእቃም ሊሆን ይችላል፣ በተለያየ crew member ሊሆን ይችላል፣ or discover ማድረግ ያለብን ብዙ ነገሮች አሉ ብዬ አስባለሁኝ as a filmmaker። እና ያን ነገር በደንብ ሰርተነዋል ብዬ ሳስብ ወደ ፊልም መግባታችን አይቀርም።
መቼ ለታ መቼ ለታ ወደ አንቺ መጣው በትዝታ መቼ ለታ።
ወደዚህ ሙያ መግባት ለሚፈልጉ ተተኪዎች ምን ማስተላለፍ ትፈልጋለህ?
ያው advice የማደርገው ነገር ቢኖር ምንድን ነው፣ learning ኡ ወይም መማሩ continuous ነው። አሁን እኔ ቁጭ ብዬ አሁን ለምሳሌ ዛሬ ማታ tutorial ላይ እችላለሁ ቁጭ ብዬ፣ tutorial ኡ አይቆምም። እና ያን ነገር ነው፣ like አዲስ የሆነ ነገር ተማሩ፣ ከዛ በኋላ ደግሞ just do it ነው፣ ተግብሩት። ካሜራ doesn't matter። ለእኔ ካሜራ doesn't matter የምለው ለምንድን ነው? አሁን ያሉት ካሜራዎች በጣም አሪፍ ናቸው። Most of them አሪፍ image produce ያደርጋሉ በደንብ ከተሰራባቸው ማለት ነው። እና lighting ላይ more ቢሰሩ፣ የሚፈልጉትን image ወይም ደግሞ ነገር ቢለማመዱ፣ የተለያዩ website ኦች ደግሞ አሉ recommend የማደርጋቸው እንደ ShotDeck፣ እዛ ላይ የተለያዩ ፊልሞችን screenshot ተደርገው የተቀመጡ image ኦች አሉ። እነዛን image ኦች download አድርጓቸው፣ ሆሊውድ የተሰሩ ናቸው እና recreate ለማድረግ መሞከር፣ lighting ኡን በደንብ አጥንተን ከየቱ ጋ ነው key light የበራው፣ ምን አይነት modifier ነው እዚህ ጋር ሊጠቀሙ የቻሉት፣ ለምንድን ነው soft የሆነው፣ ለምንድን ነው ይሄ shape የመጣው እዛ ጋር የሚለውን አይተን እኛ አጠገብ ባሉ ነገሮች recreate ማድረግ፣ እነዛ shot ኦች recreate ስናደርጋቸው ያንን recreate ለማድረግ በምናደርገው process ላይ በጣም ከፍተኛ የሆነ የ lighting እውቀት ይኖረናል ማለት ነው። ስለዚህ ያንን ነገር ደግሞ ትክክለኛ ፕሮጀክት ሲመጣብን እዛ ፕሮጀክት ላይ apply በማድረግ አሪፍ ደስ የሚሉ image ኦች፣ ሰዎች የሚወዷቸው image ኦችን create ማድረግ እንችላለን። እና ያን as a practice ለአዲስ ጀማሪ cinematographer ኦች እመክራለሁ ማለት ነው።
በመጨረሻ ማለት የምትፈልገው ነገር አለ?
ያው ማመስገን የምፈልጋቸው ሰዎች አሉ። ወላጆቼን like እናቴና አባቴን በጣም እና ቤተሰቦቼን በጣም ከመጀመሪያው ጀምሮ። እንዳልኳችሁ expensive hobby ነው film making፣ በጣም በጣም expensive ነው። አንድ ካሜራ ልግዛ ብትሉ or lens ልግዛ ብትሉ፣ light ልግዛ ብትሉ በጣም expensive ነው። ልክ especially በምትጀምሩበት time ላይ። እና በምጀምርበት time ላይ ደግሞ ቤተሰቦቼ በጣም ነው የረዱኝ። አባቴ በጣም ብዙ ነገሮችን አድርጎልኛል እና በምናድግበት time ላይ በትምህርት ወይም ደግሞ በምንማረው ትምህርት ላይ ተገድበን እንድንሰራ ይፈለጋል እና ያን ነገር ደግሞ ታግሶ፣ ተረድቶ፣ support አድርጎ support የሚያደርግህ ቤተሰብ ወይም ደግሞ ጓደኛ ሲኖርህ በጣም አሪፍ ነገር ነው። እና የማመሰግናቸው በጣም የምወዳቸው team ኦች ወይም family ዎች ሰብስቤ ያለው over this 5-6 years ማለት ነው እና team ኦች ማመስገን እፈልጋለሁ።
ቀጣዩ አጭር መልስ የሚሰጥበት የምርጫ ጥያቄ ነው። Blackmagic 6K Pro ወይም Sony FX3?
FX3።
Adobe Premiere ወይም DaVinci?
DaVinci, of course።
ትዝታ ሳሞን ወይም ሙናይ ሄዋን?
ታጣላይ ትዝታ ሳሞን።
ሰሞሆን ይስማው ወይም ዘረሰናይ መሀሪ?
አው ሰሞን። እሺ፣ ሮቢን ነበርኩኝ ከሮብ ፕሮዳክሽን። ከድንቅ ቲቪ ጋር የነበረኝ ቆይታ ይህን ይመስላል። ድንቅ ቲቪንም like እና subscribe አድርጉ። ኢንስታግራም ላይም ሮብ ፊልምስ እባላለሁ። አመሰግናለሁ።